ለሱ አሏቸው። አባስ ናቸው ረዲየላሁ ዐንሁ። አቡ ሱፊያን የጎሳ መሪ ነው። ስለዚህ ደረጃውን የጠበቀ ክብር ይፈልጋልና የሆነ ነገር ብታደርግ አሏቸው አባስ ረሱልን ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም መዲና መካ ሲገቡ ተጣሪ እንዲጣራ አዋጅ እንዲነገር አደረጉ። ምን? መን ደኸለ ልካዕበተ ፈሁወ አሚን፣ ካዕባ የገባ ሰው እሱ ነፃ ነው። ወመን ደኸለ ዳረሁ ፈሁወ አሚን፣ ቤቱ ክውን ብሎ ደግሞ ቤቱ የተቀመጠ ሰው እሱም ነፃ ነው፣ ምንም ችግር አይደርስበትም፣ ሰላም ነው፣ ማንም አይነካውም። ወመን ደኸለ ዳረ አቢ ሱፊያና ፈሁወ አሚን፣ የአቡ ሱፊያንን ቤት የገባ ሰው፣ አቡ ሱፊያን ግቢ ውስጥ የሆነም ሰው ሰላም ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይታወቃል፣ ሰው እቤትህ ከሆንክ ሰላም ነህ ከተባለ አቡ ሱፊያን ቤት እንደማይሄድ ይታወቃል። ግን ለአቡ ሱፊያን የሚፈልገውን ሰጡት ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ የህይወት ትምህርት ነው። ከሰዎች ጋር በምንኖርበት ወቅት አንዳንድ ሰዎች የሚገባውን ክብር ወይም ክብር ካልሰጣቸው የናካቸው የሚመስላቸው ሰዎች አሉ። አንዳንድ ሰዎች ደግሞ ምንም የማይመስላቸው አሉ፣ ከአንተ ምንም የማይጠብቁ። አንዳንዶቹ ትንሽ ነገር ቀልዳቸው የሚቆጡ፣ ከዛ በኋላ እነርሱን ለማስደሰት የምታደርገው ጥረት ሁሉ የማይሳካልህ ሰዎች አሉ። አንዳንዶች ደግሞ አስቆጥተሃቸውም ይቅርታ ከጠየካቸውና እነርሱን የሚወዱትን ነገር ካደረክላቸው ወዲያው ልባቸው ምልስ የሚሉ ሰዎች አሉ። ሰዎች የተለያየነን። ከሰዎች ጋር በሚኖረን ግንኙነት ወንጀል እስካልሆነ ድረስ፣ ያ የምናደርገው ነገር ማዕሲያ እስከሌለው ድረስ ሰዎች የሚወዱትን ነገር ብናደርግላቸው ይህ የህይወት እውቀት ነው። ህይወትን እንዴት እንደምንመራ ጥበቡን የመረዳት ጉዳይ ነው የሚሆነው። ሰዎች ጋር አንድ ላይ ተቀምጠን ባለንበት አንድ ሰው በሚመጣበት ጊዜ ምናልባት ጠጋ ጠጋ ብለን ከፊት እንድናስቀምጠው የሚፈልግ አይነት ሰው ከሆነ ያን ብናደርግለት ችግር የለውም። አንዳንድ ሰው ደግሞ የትም ቢቀመጥ ምንም የማይመስለው አለ። እንግዲህ ሰዎች የተለያየ አይነት ጠባኢዕ ነው ያላቸው፣ የተለያየ አይነት ባህሪ ነው ያላቸው። ያም ባህሪያቸውን አውቀን እንደየባህሪያቸው መያዝ ያስፈልጋል። ሰዎች በአንድ አይነት መልክ የሰውን ህይወት መምራት አይቻልም። ግንኙነቶች አንድ አይነት በሆነ መልክ አይመሩም። ልክ እንደ ሕክምና ማለት ነው። ሐኪም በሽተኞቹን መድኃኒት የሚሰጣቸው እንደ በሽታቸው አይነት ነው። እንደ በሽታው ጠባይና ባህሪ ነው መድኃኒት የሚያዘው። አንድ አይነት መድኃኒት ለሁሉም በሽተኛ አይታዘዝም። ከሰዎች ጋር በሚኖረን ግንኙነት ለሁሉም ሰው አንድ አይነት ባህሪ አይኖረንም። እንደ ሰዎች ሁኔታ፣ እንደ ሰዎች ተፈጥሮ ወንጀል እስካልሆነ ድረስ ያ ነገር የሚፈልጉትን እያደረግንላቸው ግንኙነታችንን በጣም ቀላል ማድረግ እንችላለን ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።